رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته ولن يعيبه طبعا، فمن خالطه أحبه.
الحمد لله رب العالمين، والصلاة والسلام على سيدنا وحبيبنا وشفيعنا محمد طه الأمين وعلى من اتبعه من المؤمنين، وبعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአሱና ቲቪ ተከታታዮች፣ ስለ ነቢያችን ዓለይሂ ሰላቱ ወሰላም ህይወት፣ ስለ ሸማኢላቸው፣ ስለ አኗኗራቸው፣ ስለ ታላቁ ደረጃቸው ልቅናቸው የጀመርነው ኪታብ አሁንም አላለቀም። ሰይዱና ዓሊይ ረዲየላሁ አንሁ ለልጃቸው ለሑሰይን የነገሯቸውን እያየን ነበረ። ስለ ነቢዩ ዓለይሂ ሰላቱ ወሰላም ገለጻ ሰይዱና ሁሰይን ምን አሉ? ቃለ ፈሰአልቱሁ ዐን መጅሊሲሂ፣ ስለ ነቢዩ ዓለይሂ ሰላቱ ወሰላም መጅሊስ ከሰው ጋር ሲቀመጡ የነበረውን ሁኔታ አባቴን ጠየቅኩኝ ይላሉ ሰይዱና ሁሰይን። ፈቃል ምን አሉ ሰይዱና ዓሊይ? ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም ላ የቁሙ ወላ የጅሊሱ ኢላ ዐላ ዚክር። ነቢዩ ዓለይሂ ሰላቱ ወሰላም እኮ ሲነሱም ሲቀመጡም ዚክር እያደረጉ ነበረ፣ አላህን ያወሱ ነበር። ዚክር ሳያረጉ አላህን ሳያወሱ አይቆምምም አይቀመጡምም ነበር አሉ። ያኒ አላህን ማውሳት የሁል ጊዜ ሓላቸው ነበር። ካነ የዝኩሩ ላህ ፊ ኩል አሕያኒሂ፣ ሌላ ሐዲስ ላይም እንደመጣው በሁሉም ሓላቸው ላይ አላህን ያወሳሉ። ሲቀመጡ አላህን ያነሳሉ፣ ሲቆሙ አላህን ያወሳሉ፣ አላህን ያልቃሉ። በአንድ መጅሊስ ላይ ተቀምጠው ከነቢዩ ዓለይሂ ሰላቱ ወሰላም ብዙ ዚክር ይሰማ ነበረ። ሱብሓነላህ። ያኒ ዚክር ሳያረጉ አይቆሙም አይቀመጡም ነበር አሉ ሰይዱና ዓሊይ። ያኒ መጅሊሳቸውም ዚክር ነበረበት ሊሉ ነው። ወኢዘ እንተሃ ኢላ ቀውሚን ጀለሰ ሐይሱ እንተሃ ቢሂ ልመጅሊስ፣ ሰው ዘንድ ተሰብስበው ባሉበት ሁኔታ ከደረሱ ነቢዩ ዓለይሂ ሰላቱ ወሰላም፣ ወኢዘ እንተሃ ኢላ ቀውሚን ወደ ሰዎች ዘንድ ከደረሱ፣ ተሰብስበው ተቀምጠው ባለበት ሁኔታ ላይ ወደ እነሱ ከሄዱና ከደረሱ ጀለሰ ሐይሱ እንተሃ ቢሂ ልመጅሊስ፣ መጅሊሱ ያለቀበት ቦታ ላይ የመጅሊሱ መጨረሻ ላይ ነቢዩ ዓለይሂ ሰላቱ ወሰላም ይቀመጡ ነበረ። ሰውን አስነስተው አይቀመጡም። የሰው ቦታ ላይ እንዲነሳላቸውም አይወዱም ነበረ። ነቢዩ ዓለይሂ ሰላቱ ወሰላም ተዋዱዕ ስለነበራቸው ካነ የክረህ አን የቁመ አስሓቡሁ፣ አስሓቦቻቸው መነሳታቸውን ይጠሉ ነበር እና ረሱል ዓለይሂ ሰላቱ ወሰላም የደረሱበት ቦታ ላይ ይቀመጡ ነበር። ወሃዛ ሚን ተዋዱዒሂ ዓለይሂ ሰላቱ ወሰላም። እኔን ፊት ለፊት አስገቡኝ፣ ያኛው ቆንጆ ቦታ ላይ ፍራሹ በደንብ የተመቻቸበት ትራስ ያለበት የተደላደለ ቦታ ላይ አስቀምጡኝ አይሉም ነቢዩ ዓለይሂ ሰላቱ ወሰላም። ኢነማ የት ጋ ነው መጅሊሱ ያለቀው? ክብ ሰርተው ተቀምጠው ከሆነ ያ ያገኙት ቦታ ጋር ነቢዩ ይቀመጡ ነበረ ሰለላሁ ዐለይሂ ወሰለም። ይሄ አዳቡል መጅሊስ ነው፣ የመጅሊስ አዳብ ነው። እኛም የሆነ ቦታ ተጠርተን ብንሄድ የግድ እዛ ቦታ ላይ ካላስቀመጡኝ፣ ፊት ላይ አንደኛው ሶፍ ላይ ግንባር ቦታ ላይ ካላስቀመጡኝ ንቀውኛል ማለት የለብንም። የነቢዩን ዓለይሂ ሰላቱ ወሰላም አዳብ መላበስ አለብን። እኛም መጅሊሱ የደረሰበት ቦታ ሄደን እንቀመጣለን። እነሱ ፈልገው አምጥተው ፊት ለፊት ቦታ ካስቀመጡን እሺ ማለቱ ጥሩ ነው፣ መልካም ነገር ነው፣ እምቢ ያለ ማለት። ነገር ግን ለምን እዛ ቦታ አላስቀምጡኝም፣ እኔን እንዴት ወደ ኋላ ከኋላ ስቀመጥ አይተው ዝም አሉኝ ብለን መውቀስም የለብንም። ወየእሙሩ ቢዛሊክ በዚህም ያዙ ነበረ። ያዕኒ የእሙሩ ቢአን የጅሊሰ አልሸኽሱ አልኢንሳኑ ሐይሱ እንተሃ ቢሂ ልመጅሊስ ማለት ነው። አንድ ሰው መጅሊሱ የደረሰበት ቦታ ጋር የመጨረሻው ቦታ ላይ እንዲቀመጥ ነቢዩ ያዙ ነበረ። ራሳቸውም ሰው ተሰብስቦ ተቀምጦ ባለበት ቦታ እሳቸው ከሄዱ መጅሊሱ ያለቀበት ቦታ የመጅሊሱ መጨረሻ ላይ ሄደው ይቀመጣሉ እንጂ እኔ መቀመጥ ያለብኝ ፊት ለፊት ቦታ ላይ ነው፣ ግንባር ቦታ ላይ ነው አይሉም ነበረ የኛ ረሱል ዓለይሂ ሰላቱ ወሰላም። አስሓቦቻቸውንም በዚያው ያዙ ነበር። እናንተም አንድ ቦታ ስትሄዱ ሰው ተሰብስቦ ካገኛችሁ ያገኛችሁት ቦታ ላይ የመጅሊሱ መጨረሻ ላይ ተቀመጡ፣ ወደፊት ልግባ ሰው አስነስቼ ልቀመጥ አትበሉ ይሉ ነበረ። ዩዕጢ ኩለ ጁለሳኢሂ ቢነሲቢህ፣ አብረዋቸው የተቀመጡትን ሰዎች አቀማማጮቻቸውን፣ ጁለሳዎቻቸውን፣ የእሳቸውን አቀማማጮች ለሁሉም ድርሻውን ይሰጡት ነበረ። ዩዕጢ ኩለ ጁለሳኢሂ ቢነሲቢህ ያኒ ነሲቡን ድርሻውን ያገኛል። እያንዳንዱ አብሮ የተቀመጠ በጠቅላላ ከነቢዩ ዓለይሂ ሰላቱ ወሰላም የሚገኘውን ኸይር ድርሻውን ያገኛል። أي من الكرامة والبشر፣ يعني ከነቢዩ ዓለይሂ ሰላቱ ወሰላም የሚታየውን ክብር ከራማ፣ እንዲሁም ደግሞ ቢሽር ፈገግታ ያገኛል ማለት ነው። ሁሉም لا يحسب جليسه أن أحدا أكرم عليه منه። الله أكبر። የነቢዩ ዓለይሂ ሰላቱ ወሰላም የጸባይ ማማር፣ ከእሳቸው ጋር የተቀመጠ ሁሉ እያንዳንዱ ሰው በውስጡ ምን ይገምታል? እኔ ነኝ ነቢዩ ዘንድ ዓለይሂ ሰላቱ ወሰላም በጣም የተከበርኩት፣ አብልጠው የሚወዱኝ እኔን ነው ብሎ ይገምታል። ሁሉም ነቢዩ ዓለይሂ ሰላቱ ወሰላም ለሁሉም ልዩ የሆነ አቀባበልና ክብር ስላላቸው፣ ፈገግታ ስለሚያሳዩ፣ በጥሩ መልክ ስለሚያናግሩት የተቀመጠው ሰው ሁሉ እያንዳንዱ ሰው በውስጡ ምን ያስባል? ነቢዩ ዘንድ የበለጠ ክብር ያለኝ የተወደድኩት እኔ ነኝ ብሎ እንዲሰማው ያደርጉታል ነቢዩ ዓለይሂ ሰላቱ ወሰላም። አንዱ በልቡ እንዲተክዝ ለምን እሱ እንደዚህ ያደርገው እኔ እንደዚህ ያደርጉ እንዲል ሳይሆን የሚያደርጉት ጭራሽ ሁሉም ሰሓቢ ሁሉም አብሮ የተቀመጠ እንዳለ በውስጡ ምን ይሰማዋል? ነቢዩ ዘንድ የበለጠ የተከበርኩት እኔ ነኝ፣ ነቢዩ እኮ ለእኔ እንዲህ ያደርጉልኝ ብሎ ያ ጥሩ ስሜት ይሰማዋል። እኛ ካለንበት ሓል ጋር ስናነጻጽር የነቢዩን ጸባይ ምን ያህል እንደተራራቅን እናውቃለን። ምን ያህል እንደተራራቅን ሱብሓነላህ። ዛሬ ብዙ ሰዎች ሰው ዘንድ ተጠርተው ይሄዱና ተክዘው አዝነው ልባቸው ተሰብሮ የሚመለሱ ሰዎች አሉ። ለምንድን ነው? ያንን እዛ ቦታ አስቀመጠ፣ እንደዚህ እንደዚህ ፈገግ ብሎ አናገረው፣ በጣም ተርሒብ አደረገለት፣ አቀባበል አደረገለት። እኔ ስመጣ ወዓለይኩም ሰላም ብሎ ዝም አለኝ፣ የት እንደተቀመጥኩም አላየህም። እንዲህ እንዲህ ነገር ይሰማል። ብዙ ሰዎች ቀልባቸው ይሰበርና ይመጣሉ። ለምንድን ነው? ይሄ ሰውን የሚቀበለው ሰው እንዴት አድርጎ ማስተናገድ እንዳለበት አያውቅም። ብዙዎቹ ቀልባቸው ያዝናል፣ ይተክዛል። ይህ ነቢዩን ደግሞ እንመልከት። ነቢዩ ጋር ዓለይሂ ሰላቱ ወሰላም የተቀመጠ ሁሉ በውስጡ ምንድን ነው የሚሰማው? ከኔ በላይ ነቢዩ የሚወዱት የለም፣ ከኔ በላይ ነቢዩ የሚያከብሩት የለም፣ በቃ እኔን ነው ያከበሩኝ ነው የሚለው። አላሁ አክበር። ላ ያሕሰቡ ጀሊሱሁ አነ አሐደን አክረሙ ዐለይሂ ሚንሁ። ማንም ከነቢዩ ጋር የተቀመጠ ሰው ዓለይሂ ሰላቱ ወሰላም ከዛ ከተቀመጡ ሰዎች ውስጥ ማንም ከኔ በላይ ነቢዩ ዘንድ አክረም የሆነ ነቢዩ ዘንድ ቦታ ያለው የለም ብሎ ነው የሚያምነው። መን ጃለሰሁ አው ፋወደሁ ፊ ሓጀትን ሳበረሁ ሐታ የኩነ ሁወ ልሙንሰሪፍ። አላህ ሰለላሁ ዐላ ሰይዲና ሙሐመድ። ምን አይነት ሁሉቅ እንዳላቸው፣ ምን አይነት ስነ ምግባር እንዳላቸው ተመልከቱ። ነቢዩ ዓለይሂ ሰላቱ ወሰላም ዘንድ ለሓጃ የመጣና ከእሳቸው ጋር የተቀመጠ ሰው፣ መን ጃለሰሁ አብሮ የተቀመጠ፣ አው ፋወደሁ ፊ ሓጀቲን ወይ አንድ ጉዳይ ኖሮት በሓጃው በጉዳዩ ላይ ያዋራቸው ሰው፣ ሙፋወዳ ከእሳቸው ጋር እንዲህ ቢሆንልኝ እንዲህ ቢሆንልኝ ብሎ እያናገራቸው ያለ ሰው፣ ሳበረሁ የእኛ ነቢይ ዓለይሂ ሰላቱ ወሰላም በትዕግስት ይጠብቁታል እስኪጨርስ ድረስ። ሐታ የኩነ ሁወ ልሙንሰሪፍ ቀድሞ ተነስቶ ሓጃው እንዳለቀ አረጋግጦ ተነስቶ የሚሄደው እሱ እስኪሆን ድረስ ነቢዩ ዓለይሂ ሰላቱ ወሰላም ይጠብቁታል። የጨበጡት ሰው ነቢዩ ዓለይሂ ሰላቱ ወሰላም አይደለም እጃቸውን የሚያስለቅቁት፣ እሱ ለቆ እስኪሄድ ይጠብቁታል። አላሁ አክበር። የነቢዩን ጸባይ ተመልከቱ ሰለላሁ ዐለይሂ ወሰለም። አብሯቸው የተቀመጠ ሰው እሱ ራሱ ተነስቶ እስኪሄድ ድረስ ነው የሚጠብቁት። ተነስተው ብድግ ብለው ጥለውት አይሄዱም።
ሓጃ ያለውን ሰው አናግረውት ሓጃውን ጨርሰውለት እሱ ተነስቶ እስኪሄድ ይጠብቃሉ። እኔ ብድግ ብዬ ጥዬው ልሂድ አይሉም። ዓለይሂ አፍደሉ ሰላቲ ወሰላም። ማን አለ እንደ ነቢያችን ዓለይሂ ሰላቱ ወሰላም? አላሁ አክበር። ዛሬ አንዳንዶች ሓጃ አለኝ እያልካቸው ጥለው ይሄዳሉ። ወይ ደግሞ በደንብ አይሰሙህም። ግማሹን ይሰሙህና ግማሹን ጥለው ይሄዳሉ። በቃ ቸኩላሉ፣ ሌላ ጊዜ እንደዚህ እንደዚህ ብለው። ከነቢዩ በላይ ማን ብዙ ኃላፊነት የተሸከመ ሰው አለ? እንደ ነቢዩ ዓለይሂ ሰላቱ ወሰላም መስኡልያው የበዛ ማን አለ? ለሁሉም ጆሯቸውን ይሰጣሉ፣ ያዳምጣሉ እስኪጨርስ ድረስ። የሚጨብጣቸው ሰው እንኳን እሱ ራሱ እጁን እስኪያስለቅቅ ይጠብቁታል። አንዳንዶች እንደሚያደርጉት አርገው እንደሚያስለቅቁት አይደለም ነቢዩ የሚያደርጉት፣ ቶሎ ጥለው ለመሸሽ ማለት ነው። ከጨበጣቸው በኋላ የእጃቸውን ጫፍ የሚሰጡት አሉ። የመዳፋቸውን ጫፍ ሙሉ ለሙሉ እንዳይዛቸው እንደዚህ የሚጨብጡም አሉ አንዳንዶች። ለምን ይዞ ያቆየናል የሚል ነገር ውስጣቸው አለ። ደግሞ እንዲህ አድርግልኝ እንዲህ አድርግልኝ ሊለኝ ነው እያሉ ይሄኛ ነቢይ ዓለይሂ ሰላቱ ወሰላም ጨብጠው እሱ እስኪለቅ ድረስ ይጠብቁታል። እንዴት ያሉ ነቢይ ናቸው የኛ ረሱል ዓለይሂ ሰላቱ ወሰላም። ወመን ሰአለሁ ሓጀተን ለም የሩደሁ ኢላ ቢሃ አው ቢመይሱሪ ሚነል ቀውል። ሓጃ ኖሮት ነቢዩን እንዲህ ነገር ፈልጋለሁ እንዲህ ስጡኝ ያላቸውን ሰው ያ ነገር እጃቸው ላይ እስካለ ድረስ አቅማቸው እስከፈቀደ ድረስ ይሰጡታል ነቢዩ ዓለይሂ ሰላቱ ወሰላም። ለም የሩደሁ ኢላ ቢሃ፣ ያ የጠየቀውን ሓጃ ሰጥተው እንጂ አይሸኙትም። አላሁ አክበር። በጣም ቸር ነበሩ ነቢያችን ዓለይሂ ሰላቱ ወሰላም። በጣም ከዚህ በፊትም ጠቅሰናል። አዲስ ልብስ አንዲት ሴት በእጇ ሰርታ ጠልፋ ሰርታ የመጣችው ልብስ ለነቢዩ ሀዲያ ሰጠቻቸው። በእጄን የሰራሁት ለእርሶ ብዬ ብላ ለብሰውት መጡ። ቤታቸው ገብተው እንደ ሽርጥ አሸርጠውት መጡ። አንዱ ሰሓቢ አልቢስኒሃ ማ አሕሰነሃ አላቸው። ያ ረሱላላህ ለእኔ ስጡኝ፣ እኔ ልልበሰው፣ እንዴት ታምራለች አላቸው። እሺ ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ነዓም እሺ ነው ያሉት። ቤታቸው ገብተው ልብስ ቀይረው ያን ልብስ ጠቅልለው አመጡና ሰጡት። ሱብሓነላህ፣ እስከዚህ ድረስ ማለት ነው። አሁን አዲስ ልብስ መጥቶ ተሰጥቷቸው ሲያዩት ደስ ብሏቸው ነው፣ ያምራል ልብሱ፣ ደስ ብሏቸው ተቀበሉ። ቤት ገብተው ለብሰውት መጡ። ለብሰውት እንደመጡ ሰሓቢዩ እኔ ልልበሰው ለእኔ ስጡኝ እንዴት ያምራል አላቸው። እሺ ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ተከሉፍም የለባቸውም ደግሞ። አንዳንዱ በጣም ራሱን አሸንፎ እንዴት እንደዚህ ይለኛል ብሎ ጥርሱን ነክሶ እንደምንም ፈገግ ብሎ እሺ የሚላለ እንደዛ አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ቸር ስለነበሩ ያለምንም ተከሉፍ ነበረ። ወመን ሰአለሁ ሓጀተን ለም የሩደሁ ኢላ ቢሃ፣ እንዲህ ሓጃ አለኝ ብሎ እሳቸው የመጣ ሓጃውን ሞልተውለት እንጂ አይሸኙትም አቅማቸው እስከቻለ ድረስ። አው ያንን ማድረግ የማይችሉበት ሁኔታ ካለ ደግሞ ካልቻሉ ቢመይሱሪ ሚነል ቀውል፣ ጥሩ የሆነና ገር የሆነ ንግግርን አናግረውት በጥሩ መልኩ ይሸኙታል። አንተ ደግሞ ሁሌ እንደጠየክ ነው፣ ሁሌ ስጡኝ እንዳልክ ነው አይደለም የሚሉት። ኢነማ ሳገኝ እሰጥሃለሁ፣ እንዲህ ነገር ሳገኝ ናና ጠይቀኝ፣ አስታውሰኝ፣ እሰጥሃለሁ ይሉት ነበረ። ከዚህ በፊት እንዳለፈልን የአቡል ሀይሰም ኢብኑ ተይሃን ቂሳ፣ ያኔ እሱ ጠይቆም አይደለም ራሳቸው ኻዲም አለህ ወይ ያሉት፣ የለኝም አላቸው። ሲኖረን እኔ ጋር ሲመጣ ኻዲም ሲኖር ናና ጠይቀኝ አስታውሰኝ እሰጥሃለሁ አሉት። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ነበሩ። እጃቸው ላይ ካለ ይሰጣሉ፣ ከሌላቸው ደግሞ ሳገኝ እሰጥሃለሁ ብለው በጥሩ ንግግር በጥሩ ፈገግታ ይሸኙት ነበር ያ የጠየቃቸውን ሰው። አላሁመ ሰሊ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ። ቀድ ወሲዐ الناس በስጡሁ ወኹሉቁሁ። አላሁ አክበር። እንዙሩ ኢላ ወስፊ ሰይዲና ዓሊይ ረዲየላሁ ዐንሁ። አገላለጽም እኮ እንደው አይነት አለው። የሰይዱና ዓሊይ አገላለጽ ራሱ ልዩ ነው። ሱብሓነላህ። እንደው አማርኛችን ቋንቋችን እንደ አረብኛ ቢሆንና እንደሳቸው አገላለጽ ብንገልጸው ደስ ባለን ነበረ። ግን አረብኛ ከቋንቋዎች አሕላ ቋንቋ አረብኛ ነው። ምንም ማድረግ አንችልም። እንግዲህ ምን አሉ ሰይዱና ዓሊይ? ቀድ ወሲዐ الناس በስጡሁ ወኹሉቁሁ፣ የእሳቸው በስጥ ቸርነታቸው፣ እንዲሁም ደግሞ ጥሩ ጸባያቸው፣ ፈገግታቸው ሰውን ሁሉ ያዳረሰ ነበረ። ለሰው ሁሉ የበቃ ነበረ። ሱብሓነላህ፣ ለሁሉም፣ ለትንሽ ለትልቁ፣ ለወንዱ ለሴቱ፣ ለባሪያው፣ ለገኒዩ፣ ለድሃው፣ ለሁሉም ሁሉንም ያዳረሱ ነበሩ። ቀድ ወሲዐ ናስ ለሰው ሁሉ በቅቶ ነበረ። ምናቸው? በስጡሁ የእሳቸው በስጥ ያኒ እሳቸው የሚዘረጉት ኸይር ነገር ማለት ነው። ወኹሉቁሁ መልካም ጸባያቸው፣ ስነ ምግባራቸው። ተመልከቱ ከዚህ በኋላ ምን እንዳሉ ሰይዱና ዓሊ፣ ፈሳረ ለሁም አባ ለሰዎች ነቢዩ ዓለይሂ ሰላቱ ወሰላም አባት ሆኑላቸው አሉ። አላሁመ ሰሊ ዐላ ሰይዲና ሙሐመድ። ከአባትም በላይ ነበሩ ነቢያችን ዓለይሂ ሰላቱ ወሰላም። ከአባቶች ሁሉ ምርጥ አባት ነበሩ የኛ ነቢይ ዓለይሂ ሰላቱ ወሰላም። ፈሳረ ለሁም አበን ወሳሩ ዐንደሁ ፊል ሐቂ ሰዋአ። እሳቸው ዘንድ ሰዎች ሁሉ በሐቅ እኩል ነበሩ፣ እኩሎች ነበሩ አሉ። ሁሉም ሰው ነቢዩ ዘንድ አይበደልም። ረሱል ዓለይሂ ሰላቱ ወሰላም ዘንድ የመጣ ሁሉም ሐቁን ያገኛል። ሱብሓነላህ፣ ሁሉም ሐቁን ያገኛል። ተመልከቱ የሰይዱና ዓሊይን ምርጥ አገላለጽ። ፈሳረ ለሁም አበን፣ ነቢዩ ዓለይሂ ሰላቱ ወሰላም እንደ አባት ሆኑላቸው። ለእነዚያ ሰዎች እንደ አባት አባት ሆኑላቸው። ወሳሩ ዐንደሁ ፊል ሐቂ ሰዋአ፣ እሳቸው ዘንድ ሁሉም ሰዎች በሐቅ እኩል ሆኑ። በሐቅ ጉዳይ ነቢዩ ዓለይሂ ሰላቱ ወሰላም አንዱ ከአንዱን አያስበልጡም። ኢንተሃ። ሁሉም በሐቅ ጉዳይ ላይ እኩል ነው። ይሄም ሐቁን ማግኘት አለበት፣ ይሄም ሐቁን ማግኘት አለበት ነው ነቢዩ ዓለይሂ ሰላቱ ወሰላም ዘንድ። አላሁመ ሰሊ ዐላ ሰይዲና ሙሐመድ። ባሪያ ይሁን ወይ ደግሞ የንጉስ ዘር ይሁን የታላላቅ ሰዎች ዘር ይሁን ያንን ሳይሆን የሚመለከቱት ሐቅ ጉዳይ ላይ እኩል ናቸው። ይሄም እሱም እኩል ናቸው በሐቅ ጉዳይ ላይ አያደሉም። ነቢያችን ዓለይሂ ሰላቱ ወሰላም ፍትህን አያዛቡም። ፍትሃዊ ነቢይ ናቸው ዓለይሂ ሰላቱ ወሰላም። መጅሊሱሁ መጅሊሱ ሒልም፣ የነቢዩ ዓለይሂ ሰላቱ ወሰላም መጅሊስ፣ እሳቸው የሚቀመጡበት መጅሊስ፣ እሳቸው ያሉበት መጅሊስ ሕልም ያለበት፣ እርጋታ የተሞላበት፣ ቻይነት የተሞላበት፣ ዐደሙ ተሰሩዕ የሌለበት፣ ችኮላ የሌለበት መጅሊስ ነበረ የነቢያችን ዓለይሂ ሰላቱ ወሰላም መጅሊስ። ወሐያኢን ሐያእ ያለበት፣ ሰዎች እርስ በርስ የሚከባበሩበት፣ አስቀያሚ ነገሮች ማይነገሩበት መጅሊስ ነበር። ሰዎች መጥፎን ነገር ከመናገር፣ ስርዓት ያለፈ ነገርን ከመስራት፣ ከአደብ ውጭ የሆነ ነገር ከመስራት የሚያፍሩበት ሐያእ ያለበት መጅሊስ ነበረ። ወሰብሪን ትዕግስት ያለበት መጅሊስ ነበረ። أي منه يعني ከነቢዩ ዓለይሂ ሰላቱ ወሰላም የሚገኘው ሰብር على ما قد يصدر من بعض جلسائه ከአንዳንድ ተቀማማጮቻቸው አብረዋቸው ከሚያቀማመጧቸው ሰዎች ውስጥ የሚወጣ ሰብር የሚያስፈልገው ነገር፣ ትዕግስት የሚያስፈልገው ነገር ካለም ከነቢዩ ዓለይሂ ሰላቱ ወሰላም ትልቅ ትዕግስት ይታይበት ነበር። ነቢዩ ዓለይሂ ሰላቱ ወሰላም በጣም ሐሊም ነበሩ። በጣም ቻይ፣ በጣም ሐያእ ነበራቸው። የኛ ረሱል ዓለይሂ ሰላቱ ወሰላም ሐያእ ነበራቸው። ሰብረኛ ነበሩ፣ ታጋሽ ነበሩ፣ ሆደ ሰፊ ነበሩ የኛ ነቢይ ዓለይሂ ሰላቱ ወሰላም። ሱብሓነላህ። ወአማና የነቢዩ መጅሊስ ዓለይሂ ሰላቱ ወሰላም አማና ያለበት፣ አማና የሚጠበቅበት መጅሊስ ነበር። أي الأمانة منهم على ما يحصل فيه እዚያ መጅሊስ ላይ የሚያጋጥም፣ እዚያ መጅሊስ ላይ የሚወራ ነገር ካለ የዚያ መጅሊስ አማና ይጠበቃል። ሚስጥር የሚባክንበት፣ ማንም ዝም ብሎ የሚያወራበት፣ የሚዘላብድበት ወይ ደግሞ ከዚያ እዛ ላይ የተነገሩ ነገሮች የሚባክኑበት መጅሊስ አልነበረም። ኢነማ አማናን የጠበቀ መጅሊስ ነበረ። ላ ቱርፈዑ ፊህ አልአስዋት ድምፆች ከፍ የሚደረጉበት፣ ሰዎች የሚጮሁበት የሚሉበት መጅሊስ አልነበረም። የነቢዩ ዓለይሂ ሰላቱ ወሰላም መጅሊስ ሰኪና ያለበት መጅሊስ ነበረ። ጩኸት የሌለበት መጅሊስ ነበር። አስዋቶች ድምፆች ከፍ የሚሉበት መጅሊስ አልነበረም።
ሱብሓነላህ። ሰሓባዎችም የነቢዩን ዓለይሂ ሰላቱ ወሰላም ታላቅነት ስለተረዱ ድምፃቸውን ዝቅ አድርገው ነበረ። በዝግታ ነበር ነቢዩ የሚያናግሩት ዓለይሂ ሰላቱ ወሰላም። ለምን? ከአላህ ዘንድም የታዘዙት ነገር ስለነበረ፣ ይህንን አስመልክቶ አላህ ያዛቸውም ነገር ስላለ ላ ተርፈዑ አስዋተኩም ፈውቀ ሰውቲ ነቢይ፣ ነቢዩ ዓለይሂ ሰላቱ ወሰላም ባሉበት መጅሊስ ላይ ድምፃችሁን ከነቢዩ ድምፅ በላይ እንዳታደርጉ ብሎ አላህ ከለከለ። ያ ስለሆነ ሰሓባዎች ድምፃቸውን ዝቅ ነበር የሚያደርጉት። ነቢዩን ሲያዋሩ ዓለይሂ ሰላቱ ወሰላም ቢኩሊ አደብ፣ ስርዓት በተሞላበት መልኩ ነበር። አላሁ አክበር። እንዴት አይነት መጅሊስ እንደነበረ ነቢዩ ዓለይሂ ሰላቱ ወሰላም የነበሩበት መጅሊስ ጠላት ራሱ የመሰከረበት፣ ያኒ በዛን ጊዜ ጠላት የነበረ ሰው ራሱ ከዚያ በኋላ ሰልሞም ወደ ኢስላም ገብቶ ሰሓባ ሆኗል። ነገር ግን በካፊርነቱ ላይ በነበረበት ራሱ የመሰከረበት በጣም ትልቅ መጅሊስ ነበረ። ምን ብሎ ነው የመሰከረው የሚለውንና ሌሎችም ከዚህ ጋር ተያያዥ ነጥቦችን ኢንሻአላህ ከአፍታ ቆይታ በኋላ ተመልሰን እንቀጥላለን። ሳትርቁ ጠብቁን።
رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله يخيط ثوبه يحلب شاته ولن يعيبه طبعا، فمن خالطه أحبه.
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ስለ ነቢያችን ዓለይሂ ሰላቱ ወሰላም መጅሊስ እየተነጋገርን ነበር። የነቢዩ ዓለይሂ ሰላቱ ወሰላም መጅሊስ እንዴት ያለ ውብ የሆነ መጅሊስ፣ የተከበረ መጅሊስ እንደነበረ ሰይዱና ዓሊይ እየገለጹ ነው። ሒልም ያለበት፣ መቻል ያለበት፣ ችኮላ የሌለበት መጅሊስ፣ ሐያ እና ሰብር የነበረበት፣ አማና የሚጠበቅበት መጅሊስ እንደነበረ፣ ላ ቱርፈዑ ፊህ አልአስዋት፣ ድምፆች ከፍ የማይባልበት፣ ሰዎች ማይጮሁበት መጅሊስ እንደነበረ ይነግሩናል ሰይዱና ዓሊይ ረዲየላሁ ዐንሁ። የነቢዩ ዓለይሂ ሰላቱ ወሰላም መጅሊስ በአላህ የካዱ የነበሩ ሰዎች በዚያን ጊዜ ኩፍር ላይ በነበሩበት ሰዓት ራሱ በጣም ዐጂብ እንደነበረ የመሰከሩለት መጅሊስ ነው። ሱብሓነላህ። ያኒ ነቢዩ ዓለይሂ ሰላቱ ወሰላም ወደ ዑምራ የሄዱ ጊዜ፣ ሂጅራ ባደረጉ ለመጀመሪያ ጊዜ ወደ ዑምራ የተመለሱ ጊዜ ሑደይቢያ የተባለ ቦታ ጋር ሲደርሱ ያኔ ሙሽሪኮች መግባት እንደማይችሉ፣ መካ መግባት እንደማይችሉ እና ወደ ሀገራቸው እንዲመለሱ ይህንን ነገር ተናገሩ። ነቢዩ ዓለይሂ ሰላቱ ወሰላም ስምምነት ለማድረግ ጠበቁ። ያኔ ለጂሃድ ተዘጋጅተው አልወጡም። እንግዲህ ምን ማድረግ ነው ያለባቸው? የኡማውን ደም ለመጠበቅ ሱልሕ ማድረግ አስፈላጊ ሆነና ስምምነት አደረጉ ከሙሽሪኮች ጋር። ያኔ ስምምነት ለማድረግ የሚመጡ የነበሩ ሰዎች እና የሚያቀርቧቸው ሸርጦች የነበረው ከባባድና አስቸጋሪ ነበሩ። ነቢዩ ዓለይሂ ሰላቱ ወሰላም የሚመጣው ሰው ከእሳቸው ጋር የሚያቀርባቸው ሸርጦችና ቅድመ ሁኔታዎች ከባባድ ስለነበሩ ስምምነቱ አልተደረገም። ሌላ ሰው እንደገና ተላከ። መጨረሻ ላይ ሱሀይል የሚባል ሰው ተላከና ከሙሽሪኮች ወገን፣ ያው በዚያን ጊዜ እሱ ሙሽሪክ ነበረ፣ ወደ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ መጣ። ማን የመጣው ብለው ኸበሩ ሲደርሳቸው ነቢያችን ዓለይሂ ሰላቱ ወሰላም ሱሀይል ነው ሲባሉ ተፋኡል አደረጉና ሰሁለ አልአምሩ አሉ። በቃ ነገሩ ገራ ማለት ነው ብለው ይህንን ተስፋ አደረጉ ነቢያችን ዓለይሂ ሰላቱ ወሰላም። እንዲህ ያለው ጥሩ ነገር ስንሰማ ወደ ኸይር ነገር መውሰድ ኢንሻአላህ ከዚህ ጋር ተያያዥነት ያለው ጥሩ ነገር እናገኛለን። ሱሀይል የሚባለው ሰህል የሚለው ተስጊሩ ነው፣ አነስተኛ አነስ ተደርጎ ሲጠራ ሱሀይል ይባላል። ገር እንደማለት ነው። እና ነቢዩ ዓለይሂ ሰላቱ ወሰላም ገር ነው በቃ ነገሩ ይገራል ማለት ነው አሉ። መጣ። ቁረይሾች ሙሽሪኮች ያቀረቡትን ቅድመ ሁኔታዎች አስቀመጠ። ከዚያ በኋላ መጨረሻ ላይ ስምምነቱ ተደረገ፣ ተፈራረሙ፣ ሄደ። ነቢያችን ዓለይሂ ሰላቱ ወሰላም ወደ መዲና ተመለሱ ከአስሓቦቻቸው ጋር። አስሓቦቻቸው በጣም አዝነው ተክዘው ነበር።
ያኔ ከሄደ በኋላ አስሓቦቹንና ነቢዩን ዓለይሂ ሰላቱ ወሰላም የገለጸበት አገላለጽ ዓጂብ ነበረ። ያኒ ነቢዩ ዓለይሂ ሰላቱ ወሰላም ከአስሓቦቻቸው ጋር የነበራቸው ግንኙነት፣ እዚያ ቦታ ላይ የነበረው የመጅሊሱ ሓል ሲናገር ምንድን ነው ያለው? ብዙ ባለስልጣኖች ጋር ብዙ ነገስታቶች ጋር ሄጄ ያለሁ፣ ነገር ግን እንደ ሙሐመድ ሰለላሁ ዐለይሂ ወሰለም የሚከበር ንጉስን አይቼ አላውቅም አለ። ሱብሓነላህ። ያኔ እሱ ንጉስ እያለ ነው፣ መሪ እያለ ነው የሚጠራው። ከዚያ በኋላ ሰልሟል። ብዙ ነገስታትንና አብረዋቸው ያሉትን ሰዎችን አያለሁ አለ። እንደ ሙሐመድ ግን አለ የሚከበር ንጉስን ግን አላየሁም አለ። እዚያ አብረዋቸው ያሉት ሰዎች የነቢዩ ዓለይሂ ሰላቱ ወሰላም ምራቅ እንኳን መሬት ላይ አትወድቅም አሉ። ሱብሓነላህ። ለምን? በረካ ያለው ስለሆነ። ሰሓባዎች አንዱ ሰሓቢ እጅ ላይ ነበር የምታርፈው። በረካ አለው የነቢዩ ምራቅ ዓለይሂ ሰላቱ ወሰላም። የነቢዩ መጅሊስ ዓለይሂ ሰላቱ ወሰላም በጣም ሀይባ ያለው መጅሊስ ነው። እሳቸው ከተናገሩ አንድም ሰው አይናገርም። ሁሉም ዝም ብሎ ነው የሚያዳምጠው። በምን መልኩ ነው የገለጻቸው? ከአነማ ዐላ ሩኡሲሂም ጠይር፣ ጭንቅላታቸው ላይ ወፍ እንዳረፈባቸው፣ ወፏ እንዳትበር እንዴት ነው ሰው የሚጠነቀቀው? ያቺ ወፍ እንዳትበር ልክ እንደዛ በጥንቃቄና ሀይባ በተሞላበት መልኩ በሰኪና ነበር የሚቀመጡት ብሎ ነው የገለጸው። እና የእኛ ነቢይ ዓለይሂ ሰላቱ ወሰላም መጅሊስ በጣም ልዩ ነበረ። አሁንም ሰይዱና ዓሊ ወስፋቸውን ቀጥለዋል፣ ገለጻቸውን። ላ ቱርፈዑ ፊህ ልአስዋት፣ የሚንጫጩበት የሚጮህበት መጅሊስ አይደለም የነቢዩ መጅሊስ አሉ። ወላ ቱእበኑ ፊህ ልሑረም፣ ክብሮች የሚጎድፉበት መጅሊስ አልነበረም አሉ። የነቢዩ ዓለይሂ ሰላቱ ወሰላም መጅሊስ أي لا تعاب ولا تقذف ولا تغتاب፣ የሰዎች ክብር የሰዎች ሑረም የሚታማበት በመጥፎ የሚነሳበት የሚጎድፍበት መጅሊስ አልነበረም የነቢዩ ዓለይሂ ሰላቱ ወሰላም መጅሊስ። ሰዎች በጥሩ የሚነሱበት፣ ኸይር ነገሮች የሚነገሩበት፣ ሰዎች የሚመከሩበት፣ አጥፊውም የተሳሳተውም እንዲህ አድርግ፣ እንዲህ ማስተካከል አለብህ፣ ይህን አትበል፣ እንዲህ በል ተብሎ የሚመከርበት መጅሊስ እንጂ የሐሜት መጅሊስ፣ የሰው ክብር ማጉደፊያ መጅሊስ አልነበረም። ሰው ክብር ላይ የሚረማመዱበት መጅሊስ አልነበረም። ሑረም ክብር የሚጠበቅበት መጅሊስ ነበር። ይሄ ነው ኢስላም የሚሰብከው። እስልምና ወደዚህ ነው ጥሪ የሚያደርግልን፣ የሰውን ክብር እንድንጠብቅ፣ የሰውን ሑርማ እንዳንሸጋገር፣ የሰውን ክብር እንዳናዋርድ ነው። ዛሬ ግን ብዙ ሰዎች ወልዕያዙ ቢላህ መጅሊሳቸው በዚህ የተሞላ ነው። ከሌና ላየውም እንደዚህ አድርጎ እንደዚህ አድርጎ። ለምንድን ነው የምታነሳው? ለምን እንደምታወራው ስለሱ? ነሲሐ ነው፣ ተሕዚር ነው፣ ማስጠንቀቅ ነው፣ ምክር ነው። ሰውየው እዛ ቦታ ላይ የለም። ሁሉም ሰዎች ያን ያውቁታል። መንገሩ ለምን አስፈለገ? እንደገና ማንሳቱ ቡና መጠጫ ማድረጉ ለምን ያስፈልጋል? ሱብሓነላህ። መጃሊሶች በዚህ ነው የተሞሉት። ብዙ መጅሊሶች በዚህ ተሞልተዋል። በጊባ በሐራም ወልዕያዙ ቢላህ የሰው ክብርን ማጉደፍ በዚህ የተሞሉ ናቸው። የነቢያችን መጅሊስ ግን ሰለላሁ ዐለይሂ ወሰለም የሰው ክብር ማይጎድፍበት መጅሊስ ነበር። ወላ ቱንሳ ፈለታቱሁ፣ መጅሊሱ ላይ የሚያጋጥሙ አንዳንድ ከተቀማጭ ሰዎች፣ መቼም ሰሓቦች ማዕሱሞች አይደሉምና ሊሳሳቱ ሊያጠፉም ይችላሉ። የሆነ ዘላት የእግር መንሸራተት ነገር ሊያጋጥም ይችላል። ፈለታት ማለት ዘላት ማለት ነው። ላ ቱሻዑ ዘላቱሁ ማለት ነው። እዚያ ቦታ ላይ የተከሰተው ስህተት ሌላ ቦታ ወጥቶ እከሌ እኮ እንደዚህ ያለ እኮ ነቢዩ መጅሊስ ላይ እንደዚህ ያለ እከሌ እንደዚህ ያለ እንደዚህ ያለ ተብሎ ያ የሰው ስህተቶች ውጭ ወጥተው የሚነሱበት አይደለም። የተከሰተው ስህተት እዚያው ከስሞ ታርሞ ተስተካክሎ የሚያበቃበት መጅሊስ ነው። ያሬት ይህን አይነት መጅሊስ ቢኖረን፣ መጅሊሶቻችን እንደዚህ ብናረግ፣ ሱብሓነላህ፣ ሰው ከተሳሳተ መጅሊሳችን ላይ እዛው አርመነው መክረነው አስተካክለን ጨርሰን ምንነሳበት፣ ከተነሳን ከሄድን በኋላ እንዲህ አድርጎ እንደዚህ አድርጎ እንዲህ አድርጎ ብለን የምናወራበት ሳይሆን የመጅሊሱ ጉዳይ እዛው የሚያልቅበት፣ መጅሊስ ሲባል የምንቀመጠው መጅሊስ ማለት ነው። ሙተዓዲሊን አሉ። አብረዋቸው የሚቀማመጡት ሰዎች ነቢዩ ዘንድ ዓለይሂ ሰላቱ ወሰላም ሁም ዒንደሁ ሰለላሁ ዐለይሂ ወሰለም ፊል ሐቂ ሰዋእ፣ ሁሉም ነቢዩ ዘንድ ዓለይሂ ሰላቱ ወሰላም ሐቁን የሚያገኝ እኩል የሆነ ነው። ያኒ ነቢዩ ዓለይሂ ሰላቱ ወሰላም ወደ አንዱ የሚያደሉበት አይደለም። አው ላ የተከበሩ ባዕዱሁም ዐላ ባዕድ ማለት ነው። የነቢዩ መጅሊስ ላይ አንዱ ሌላው ላይ የሚኮራበት መጅሊስ አልነበረም። አንዱ ሌላው ላይ የሚኮራበት እኔ እዚህ ጋር ነው መሆን ያለብኝ፣ እኔ እንደዚህ ነው ማለት ያለብኝ፣ ጠጋ በሉልኝ፣ ዞር በሉልኝ እንዲህ የሚባልበት የሚኮራበት መጅሊስ አይደለም። ኢነማ ሙተዓዲሊን እኩል ይሆናሉ ማለት ነው። ነዓም አላህ ዘንድ ያላቸው ደረጃ ነቢዩ ዘንድ ያላቸው ደረጃ ይበላለጣል። ነገር ግን እነሱ ግን ነቢዩ ዘንድ ሲሆኑ እኩል ሆነው ነው የሚሆኑት ነቢዩ ዘንድ ዓለይሂ ሰላቱ ወሰላም። አንዱ ሌላው ላይ የሚፎክርበት እኔ እኮ ሙቀረብ ነኝ፣ እኔ እዚህ ጋር ነው መሆን ያለብኝ፣ ከነቢዩ አጠገብ መቀመጥ ያለብኝ እኔ ነኝ እንደዚህ ብሎ የሚፎክርበትና የሚኩራራበት መጅሊስ አልነበረም። የተፋደሉነ ፊህ ቢተቅዋ። አላህ አላህ፣ ነቢዩ ዓለይሂ ሰላቱ ወሰላም መጅሊስ ዘንድ መበላለጥ ያለው አንዱ ከአንዱ የሚበልጠው በተቅዋ ነው፣ አላህን በመፍራት ነው። በዚህ ነው መበላለጣቸው እንጂ ራስን ከፍ በማድረግ እኔ ነኝ እንደዚህ ምለው፣ እኔ ነኝ ሙቀረብ የሆንኩት ወደ ነብዩ፣ ስለዚህ እኔ ነኝ እንደዚህ ማግኘት ያለብኝ፣ ቅድሚያ ስጡኝ፣ ክፈቱልኝ የሚባልበት መጅሊስ አይደለም። አላህ ተፋዱል መለያየት ያለው መበላለጥ ያለው በተቅዋቸው ነው። ይሄ ነው መበላለጥ ማለት እንግዲህ እውነተኛ መበላለጥ በተቅዋ ነው። መብለጥ የፈለገ ሰው በተቅዋ ይብለጥ። መከበር የፈለገ ሰው በተቅዋ ይከበር። አክሪም ነፍሰከ ቢተቅዋላህ፣ አክሪም ነፍሰከ ቢተቅዋላህ። አላህን በመፍራት ራስህን አክብር። ያኒ ጥንቁቅ በመሆን ሐራምን በመተው ወንጀልን በመተው አላህን በመፍራት ራስህን አክብር። ይሄ ነው ክብር ማለት ነው። ጓደኛህን መብለጥ ከፈለክ በተቅዋ ብለጠው፣ በጥሩ ጸባይ ብለጠው። በስድብ አይደለም፣ በምት በኃይል በድብደባ ሳይሆን በጉልበት ሳይሆን አላህን በመፍራት ብለጠው ወንድምህን። ጥሩ ስራ በመስራት ብለጠው ብለጠው። ይሄ ኸይር ነው። ተሽቀዳደም። ወፊ ዛሊከ ፈልየተናፈሲል ሙተናፊሱን። እንዲህ አይነቱ ጉዳይ ላይ እሽቅድድም ይኑር፣ ይሽቀዳደም። የሚሽቀዳደም ሰው እዚህ ነው መጃሉ፣ ይሄ ነው ስኬታማ የሆነ መሽቀዳደም፣ ኸይር የሚያስገኝ መሽቀዳደም፣ ማንም አይከስርበት መሽቀዳደም ይሄ ነው። ሙተዋዲዒን አሉ አስሓቦች። ነቢዩ ዘንድ ያሉት አስሓቦች ሙተዋዱዕ የነበራቸው ሰሓቦች ናቸው፣ የሚተናነሱ። ዩወቂሩነ ፊህ ልከቢር፣ በዚህ መጅሊስ ላይ ትልቅን ያከብሩበታል። በእድሜ ገፋ ያለውን በእድሜ የሚበልጣቸውን ሰው ቅድሚያ ይሰጡታል። ይሄ የነቢዩ ዓለይሂ ሰላቱ ወሰላም አስተምህሮ ነው፣ ከእሳቸው የተወሰደ ነው። አንድ ጊዜ ሁለት ወንድማማቾች ወንድማቸው ተገሎ ወይም ከቤተሰባቸው አንዱ ተገሎ ከነቢዩ ዓለይሂ ሰላቱ ወሰላም ፍርድን ለማግኘት መጡ። የእነዚህ ቀቢላዎች ናቸው የእኛን ወንድም ወይ የእኛን ቤተሰብ የገደለው ብለው መጡ። ታናሽና ታላቅ ወንድሞች ናቸው። ታናሽየው ሊናገር የፈለገ ጊዜ ቀድሞ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉት? ከቢር ከቢር አሉት። ከቢር ታላቅህን አስቀድም አሉት። ታላቅህ ቀድሞ ይናገር አሉት። ሀዛ ሁወ ልእስላም። እስልምና ይሄ ነው። እስልምና በስርዓት በአዳብ የተሞላ ነው። በሐያ የተሞላ ነው። በግርማ ሞገስ የተሞላ ነው። በሰብር፣ በሒልም፣ በቻይነት፣ በትዕግስት፣ በዓድል፣ በፍትሃዊነት የተሞላ ነው እስልምና። ነቢዩ ዓለይሂ ሰላቱ ወሰላም ታላቅህ ይናገር፣ ታላቅህን አክብር አሉት። ለዚያ ነው የነቢዩ መጅሊስ ትልቅ ሰው የሚከበርበት መጅሊስ ነው። ወየርሐሙነ ፊህ ሰጊር፣ በዚህ መጅሊስ ላይ ለታናናሾች ደግሞ የሚያዝኑበት መጅሊስ ነው። ትንንሾችን ያዝኑላቸዋል፣ ትልልቆችን ደግሞ ያከብሯቸዋል በዚህ መጅሊስ ላይ። ወዩእሲሩነ ዘል ሓጃ፣ ሓጃ ያለውን ሰው ከራሳቸው ሓጃ ይልቅ ያስቀድሙታል። ወዩእሲሩነ ዘል ሓጃ ማለት ጉዳይ ያለው ሰው ሲመጣ ነቢዩ ዘንድ ዓለይሂ ሰላቱ ወሰላም እነዚህ አብረው የነበሩ ሰዎች የኔ ሓጃ መጀመሪያ ይውጣ፣ የኔ ጉዳይ መጀመሪያ ይፈጸም ሳይሆን የሚሉት ኢነማ ሓጃ ያለው ሰው ይበልጥ ከነሱ በላይ ከኔ የባሰ ነው ብለው ስለሚገምቱ እሱ ይቅደም በማለት ያስቀድሙታል ማለት ነው። አይ ዐላ አንፉሲሂም ማለት ነው። ዩእሲሩነ ዘል ሓጀቲ ዐላ አንፉሲሂም፣ ባለ ሓጃ ሆኖ የመጣውን ሰው ከራሳቸው ያስቀድሙታል። ፊ ተቅሪቢሂ ሚን ነቢይ ሰለላሁ ዐለይሂ ወሰለም ወተሐዱሲሂ መዐሁ ወገይሪ ዛሊክ፣ ወደ ነቢዩ ዓለይሂ ሰላቱ ወሰላም በማቅረብ በቃ አንተ ጠጋ በል በማለት እንደገና ደግሞ ከነቢዩ ጋር ዓለይሂ ሰላቱ ወሰላም እንዲናገርና ሓጃው እንዲፈጸምለት ከራሳቸው ሓጃ ይልቅ ሌላውን ኢሳር ያደርጋሉ። ወዩእሲሩነ ዐላ አንፉሲሂም ወለው ካነት ቢሂም ኸሳሳ። ያዕኒ በጣም ከባድ ነገር ላይ እንኳን እነሱን የሚያስቸግር ነገር ላይ እንኳን ቢሆኑም ከእኔ ይልቅ ወንድሜን የሚሉ ሰዎች ናቸው። የነቢዩ ዓለይሂ ሰላቱ ወሰላም ሰሓባዎች እንዲህ ነበሩ። ወዩእሲሩነ ዘል ሓጃ ወየሕፈዙነ አልገሪብ፣ እንግዳን ደግሞ የሚጠብቁበት፣ ባዳ የሆነ እንግዳ የሆነ አገሩ እዚያ ያልሆነ ከሌላ አካባቢ የመጣን ሰው ደግሞ ብቸኝነት እንዳይሰማው እንግድነት እንዳይሰማው የሚንከባከቡበት መጅሊስ ነው። አይ የሕፈዙነ ሐቀሁ፣ ሐቁን ይጠብቁለታል። ወዩክሪሙነሁ ያከብሩታል። ወየድፈዑነ ዐንሁ ኩርበተል ጉርባ፣ የብቸኝነት ወይ ደግሞ የእንግድነትን ጭንቅ ይገላግሉታል፣ ሀሳብ ይገላግሉታል። ሰው እንግዳ ሲሆን እንዴት ነው መግቢያው መውጫው፣ ቤት በኩል ልሂድ፣ ማንን ቀድሜ ላናገር፣ እንዴት ነው ማገኘው፣ እንዲህ አይነት ነገሮች ያስባል። ሁላችንም እናውቃለን። ሰው ሀገር በምንሄድበት ሰዓት እንግዳ ሆነን ስንሄድ መውጫ መግቢያውን በደንብ አናውቀውም። ጉዳይ ሲኖረን እንዴት ነው የምናስፈጽመው፣ የት ነው የምንሄደው፣ የት ነው ጉዳይ ሊፈጸምልኝ የሚችለው አናውቀውም። እና የነቢዩ ዓለይሂ ሰላቱ ወሰላም ሰሓባዎች፣ የነቢዩ አቀማማጮች፣ ከእሳቸው ጋር የሚቀመጡ የነበሩ ሰዎች ገሪብ ሲመጣ እንግዳ ሲመጣ አብሽር የሚሉ፣ እኛ አብረንህ ነን፣ እናግዛሃለን፣ ምን እንርዳህ፣ ብቸኝነት እንዳይሰማህ የሚሉ እንደዚህ ያሉ ሰዎች ነበሩ። የነቢዩ ዓለይሂ ሰላቱ ወሰላም መጅሊስ ላይ የሚቀመጡ ሰዎች። የረሱል ዓለይሂ ሰላቱ ወሰላም መጅሊስ ምን አይነት ውብ እንደሆነ እንግዲህ መሳል ይቻላል። ያዕኒ ኢሕቲራም ያለበት፣ ክብር ያለበት፣ አንዱ ሌላውን ኢሳር የሚያደርግበት፣ ከራሱ ይልቅ ሌላውን የሚያስቀድምበት፣ ነፍሲ ነፍሲ የሚባልበት መጅሊስ አልነበረም። ይህንን ከማን የተማሩት? ከነቢያችን ዓለይሂ ሰላቱ ወሰላም። አንድ ጊዜ አንድ ሰሓቢይ ወደ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ መጣ። እሳቸው ጋር ማረፍ ፈልጎ ነው። ያዕኒ የሚበላ ነገር እሳቸው ጋር ማግኘት ፈልጎ ነው የመጣው። ነቢዩ ዓለይሂ ሰላቱ ወሰላም ወደ ባለቤታቸው ላኩት። አንዷ ጋር ሄደ። ምንም ነገር የለም፣ ውሃ ነው ቤት ውስጥ ያለው። ሱብሓነላህ፣ የሚበላ ነገር ቤት ውስጥ የለም ነበር። ወላሂ አለች፣ ውሃ እንጂ ሌላ ነገር ምንም ነገር የለም አለች። ተመልሶ መጣ። ወደ ሁለተኛው ላኩት። እሷም እንደዛው፣ ያው መስጊዳቸው ዙሪያ ነው ያሉት ባለቤቶቻቸው። ሶስተኛዋም ጋር ሁሉም እንደዚያ አሉ። ያኔ ነቢዩ ዓለይሂ ሰላቱ ወሰላም መን ዩዲፉ ሊ፣ ይህንን እንግዳዬን ሀዚህ ለይላ፣ ይህችን ሌሊት የሚያስተናግድልኝ ማን ነው አሉ። ማን ያስተናግድልኛል ይህችን ሌሊት አሉ። ያኔ አቡ ጠልሓ እኔ አላቸው፣ እኔ ያስተናግደዋለሁ። ይዞት ወደ ባለቤቱ ዘንድ ሄደ። ቤት ውስጥ ግን ምግብ አልነበረም፣ የልጆቹ ምግብ ብቻ ነበር። ቀን በልተዋል፣ ማታ ባይበሉም አይጎዱም። እራት ቢቀርባቸው አይሞቱም መቼም። ምን አላት? እንግዲያውስ አላት፣ እነሱን ምግብ እንደምትሰሪ ያስመስለሽ፣ እንደሚደርስ እያስመሰልሽ እንቅልፍ እንዲወስዳቸው አድርጊ። ዓልሊህም ቢሸይ፣ በሆነች ነገር እንዲተኙ አድርጊያቸው። ፈኢዛ ሐደረ ضይፉና፣ እንግዳችንን ስናስገባው ወደ ምግብ ማዕድ ሲመጣ ምግቡን አቅርቢውና አላት። ያው ትንሽ ስለሆነ ምግቧ ትንሽ ስለሆነች እኛ ከበላን እንጨርስበታለን አይጠግብም ብለው አሰቡና ፈአጥፊኢ ሲራጅ አላት። መብራቱን ሻማ ነገሩን የሚለኩሱትን እንደ ኩራዝ ነገር ያችን እንደምታስተካክዪው መስለሽ ኩራዙን አጥፊው አላት። ምግቡ ቀርቧል። የት ነው ምግቡ የሚለው ነገር አያሳስብም ማለት ነው። እንግዳው ፊት ለፊቱን የተቀመጠው። ከዚያ እሷም እሱም ተቀመጡ፣ ባለቤቱም እሱም እንግዳውም። ከዛ ምን አላት? ተመካክረዋል እንግዲህ። ፈአሪሂ አና ናእኩል አላት፣ እንደምንበላ ምሳይ አላት። ሱብሓነላህ፣ እኔም እንደዛው መስላለሁ አስመስላለሁ፣ አንቺም እንደዛው። ከዚያ በኋላ ምግቡን አቀረቡ። እንግዳው ተቀመጠ። ሲራጁን የምታስተካክል አስመስላ አጠፋችው። ጠፋ፣ መብራቱ ጠፍቷል። ሐቂቀተንም እንደ ጠፋ ተወችው። ከዚያ በኋላ እነሱ እጃቸውን ዝም ብለው ወደ ሳህኑ ወደ ማዕዱ ይሰዱና ባዶ ይመልሱታል ወደ አፋቸው፣ አፋቸውን ያንቀሳቅሳሉ። ሀሳባቸው ይህችን ከተካፈልናት አይበቃውም እንግዳው ብለው ነው። እሱ ደግሞ እየበሉ ነው ብሎ ጨለማ ነው፣ በዘረጋ ቁጥር ያገኛል፣ ይበላል፣ ይዘረጋል፣ ያገኛል፣ ይበላል።
እነሱም እየበሉ ነው ብሎ በልቶ ጠግቦ አደረሱ። እነሱ ባዶ ሆዳቸውን አደሩ። ሱብሓነላህ። ወደ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ እኚህ ሰሓቢይ አቡ ጠልሓ የሄዱ ጊዜ ምንድን ነው ያሏቸው ነቢዩ ዓለይሂ ሰላቱ ወሰላም? ቀድ ዐጂበ አላሁ ሚን ሰኒዒኩም ለይላ፣ አላህ ማታ የሰራችሁትን ስራ ወዶላችኋል አላቸው። አላሁ አክበር። ምንም የማይሰወርበት ጌታ አላሁ ተዓላ ለነቢዩ አሳወቃቸው። ነቢዩ አወቁ። ገና እኚህ ሰሓቢ የሄዱ ጊዜ እሳቸው ጋር አላህ እኮ ማታ የሰራችሁትን ስራ ወዶላችኋል አሏቸው። ሚን ሰኒዒኩማ ቢደይፊኩማ ለይላ፣ ይህን እንግዳ በዚህ መልኩ ማስተናገዳችሁን አላህ ወዶላችኋል አላቸው። እንዲህ ነበሩ የነቢዩ ዓለይሂ ሰላቱ ወሰላም አስሓቦች። ለነሱ ነው ወዩእሲሩነ ዐላ አንፉሲሂም የሚለው አያ የወረደው። ከነፍሳቸው ይበልጥ ሌላን ሰው ያስቀድማሉ። ምን ቢኖርም ኸሷሷ እንደውም ያስቸግራቸው ነገር ቢኖርም ራሳቸው ባዶ ሆዳቸውን አድረውም ነገር ግን ሌላውን ሰው ያስቀድማሉ። ይህንን ባህሪ መላበስ ነው ትልቅ ትልቅ ስነ ምግባር፣ ትልቅ ባህሪ ማለት። እና እኛም ኢንሻአላህ የነቢዩን ዓለይሂ ሰላቱ ወሰላም ህይወት፣ አብረዋቸው የነበሩትን ሰሓባዎች አኽላቅ፣ ጸባይ፣ ከሳቸው የተማሩት የእሳቸው መጅሊስን፣ የእሳቸው ቤት ውስጥ ሁኔታ፣ ከቤት ውጭ የነበራቸው ሁኔታ በዝርዝር ሰይዱና ዓሊ ነግረውናል። እንጠቀምበት፣ እንስራበት። ለዛሬ ኢንሻአላህ እዚህ ላይ እናቆምና በሚቀጥለው ደርሳችን ላይ የተቀረውን ስለ ነቢዩ ዓለይሂ ሰላቱ ወሰላም ተዋዱዕ፣ መተናነስ የሚናገሩትን ሐዲሶች እንቀጥላለን። ሰምተው ከሚጠቀሙ ሰዎች አላህ ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته ولن يعيبه طبعا، فمن خالطه أحبه.